አንዲት እናት ይዘን መጥተናል። ተባባሪ ፕሮፌሰር አስቴር ጸጋዬ ይባላሉ። በአዲስ አበባ ዩኒቨርሲቲ የሕክምና ላቦራቶሪ ትምህርት ቤት መምህርና እንዲሁም ደግሞ ተመራማሪ ጭምር ናቸው። የሴት ሳይንስና ቴክኖሎጂ ባለሙያዎች ማህበር ፕሬዝዳንትም ሆነው ይሰራሉ። እንኳን ደህና መጡ፣ እንኳን አደረሰዎት እንላለን።
እሺ፣ እኔም ስለጋበዛችሁኝ ከልቤ አመሰግናለሁ። እንኳን አብሮ አደረሰን ላንቺ። አንተም በእናትህ እንኳን አብሮ አደረሰን።
አመሰግናለሁ።
እሺ፣ እንኳን አብሮ አደረሰን። በጣም እናመሰግናለን። እንግዲህ እናት፣ መምህርት እና ተመራማሪ ተባባሪ ፕሮፌሰር አስቴር ጸጋዬ፣ አንቱ አንቺ የትኛውን እንጠቀም?
አንቺ ያው እንደ ልጆቼ ሊያችሁ ነው።
ለመቅረብ።
እናመሰግናለን። ተባባሪ ፕሮፌሰር አስቴር ጸጋዬ እዚህ ድረስ እንግዲህ ጥሪያችንን አክብረሽ ስለመጣሽ እናመሰግናለን። የነገውን የእናቶችን ቀን በተመለከተም እንደው ጠቅለል አድርገንም የምናነሳቸው የምናወራቸው ነገሮች ይኖራሉ። እንደው ለተመልካቾቻችን ፕሮፌሰር አስቴር ማን ናት ብለው ቢጠይቁን እንድንመልስላቸው አብረን እንድንመልስ እስቲ ስለ ግል ሕይወትና ስለ ራስሽ ባጭሩ ጠቅለል አድርገሽ።
ባጭሩ ትውልዴ ናዝሬት፣ ያው አዳማ፣ እድገቴ ሀረር፣ ከዛ ትምህርቴንም የጨረስኩት ሀረርጌ ነው።
አዎ።
አዲስ አበባ ዩኒቨርሲቲ ገባሁ። በባዮሎጂ የመጀመሪያ ዲግሪን ያስኩኝ። ከዛ ሁለት በተለምዶ ፓስተር ይባል የነበረው በጊዜው ብሔራዊ ጤና ምርምር ኢንስቲትዩት የሚባል እንግዲህ ባዮሎጂ ተማርኩኝ። Medical laboratory ውስጥ ተመደብኩኝ። እኔና ሕክምና ላብራቶሪ ያኔ ተዛመድን ማለት ነው። ከዛ ማስተርሴን ደግሞ እዛው 4 ኪሎ zoology በሚባል ትምህርት ያስኩኝ። PhD ን በኢትዮ ኔዘርላንድስ ኤድስ ምርምር ፕሮጀክት የሚባል ነበር። በሱ አማካኝነት በኢትዮጵያና በኔዘርላንድ መንግስት ትብብር የሚሰራ ፕሮጀክት ነበር። በሱ አማካኝነት ከአምስተርዳም University of Amsterdam PhD ን በ HIV immunology ያስኩኝ። ከዛ እንግዲህ ከላብራቶሪ መስራት ወደ ማስተማር መመራመር ያው አለሁ እንግዲህ ለረጅም
እጅግ በጣም ደስ ይላል።
ያው እየቀጠለ ሲሄድ ሰፋ ያለ ነገር ነው።
አጠር አድርጌ ስላልከኝ እንግዲህ ያው ይህን ሁሉ አመት በ3 ደቂቃ ጨረስኩለት ነው።
አዎ አዎ፣ እንደው እዚህ ውስጥ ግን ሳንወጣው መቼም ይሄ ሁሉ ነገር እንደዚህ ሲነገር አጭርና ቀላል ይመስላል። እንዳልነውም ያው ጠቅለል እናድርገው ስላልን ነው እንጂ እንደ እናትነትም እንደ ሴትነትም መቼም የሚታለፉ ነገሮች አሉ እዚህ ለመድረስ እና እሱ አካባቢ ላይ ለሚመለከቱንም ትምህርት ሊሆን ስለሚችል።
እሺ፣ እንግዲህ እኔ እናትነትን የጀመርኩት ያው የመጀመሪያ ዲግሪን ስማር እና ሁለተኛ ዲግሪን ስማር ብቻዬን ነበርኩኝ። እናትነቱና አንድ ላይ ስራና ትምህርት አብሮ የሄደው የሶስተኛ ዲግሪ ያው የ PhD ዲግሪ የሚለውን እሱን ሊይዝ አካባቢ ነው። እና መጀመሪያ ላይ እንዳልኩህ ብቻህን ስትሆን ብቻህን እንደፈለክ የምትሆንበት ሰዓት ነው፣ ብዙም አይሰማህም። የእናትህንም ችግር የምታቀላት ግን ያው የራስህ ልጆችም ጋር ስትደርስ ነው። እና PhD ን እድሉን ላገኝ ስል ነፍሰ ጡር ነበርኩኝ እና በመስከረም ጉዞ አለው አምስተርዳም እሄዳለሁ። ግን እኔ ደግሞ ልወልድ የምችለው ነሐሴ መጨረሻ አጋማሽ አካባቢ ነው እና እድሉ ግን የወጣው ቀድሞ ነው። እና ሲወጣ እናቴ ሀረር ነበር የምትኖረው እና ደወልኩላት፣ እንደዚህ አይነት እድል ወጥቷል፣ ግን መስከረም የሚሄድ ከሆነ የአንድ ወር ልጅ ጥዬ ነው የምሄደው፣ ምን ይሻላል ስላት እናቴ የራሷን የትምህርት ያለመጨረስ ቁጭት በኔ ልትወጣ ነው መሰለኝ ተመዝገቢ አለችኝ። እምልሽ ገና እስከ መስከረምም እግዜር ያውቃል አይታወቅም። እና ተመዘገብኩኝ። እድሉንም ያኔ በእኛ ጊዜ እንደዚህ እንዳሁኑ ይሄ አሁን የምነግርህ በፈረንጆች 2000 ማለት የዛሬ 20 ዓመት ገደማ ነው እና እንዳሁኑ እድሉ የለም። ስለዚህ ተመዘገብኩት። መስከረም ልጄን ነሐሴ 15 እንዴ በፈረንጅ እያምታታው 15 ወለድኩት። ከዛ በኋላ መስከረም ላይ ግን እንደ እድል ሆኖ የኔዘርላንድ መንግስት በዛ አመት ጉዞ አይቻልም፣ ይሄ no cost extension እንደሚባል አይነት አለ። ጉዞ የለም ግን ስራችሁን ባለው ቀጥሉ ተባለ። እንግዲህ ፈረንጆች blessing in disguise ይሉታል። ለሌሎች ሊያሳዝን ይሆናል። ለእኔ ግን አንድ አመት ልጄ እስኪያድግ ጥሩ ሆነልኝ ማለት ነው።
መልካም አጋጣሚ ሆነ።
በጣም ደስ ይላል።
ጥሩ አጋጣሚ። ስለዚህ እናቴ ያበረታታችኝ፣ እግዚአብሔር ደግሞ ጨመረበት። ስለዚህ ያ ሆነ። ግን የመጀመሪያውን ጉዞ ስሄድ ልጄ መጥባት አላቆመም ነበረና ያው እዛ ሰው ሀገር ትንሽ ጡቷ አስቸገረች።
አዎ ያስቸግራል።
እሱ ትንሹ 11 ወሩ ትልቁ ደግሞ አመት ከምናምን ነበረ። ቶሎ ቶሎ ነው የተወለደባቸው ነበረና ትንሹ ብዙ አያውቅም፣ ትልቁ ግን ያሳዝን ነበር። ያው ያለቅሳል፣ ምን ይላልም እንግዲህ
መለየቱ
ሆኖም ግን እንግዲህ ከስኬት መንገድ የቀረ
እሱ ላይ ነው በቃ እንደው በተለይ አንድ ቀን በተለይ እንደው ለምን አይቀርም ሁላ ምን ነው ሴት ልጅ ይበቃታል ለራሴው ልል ነበር።
እልህ የማስገባት ነገር ይኖራል።
እና በኋላ ግን አዎ እንደምንም ያው ቤተሰቦቼ ባለቤቴን እያገዙልኝ እንትን አልኩ እንጂ በተለይ አንድ ቀን ልጄ ምርር ብሎ የሆነ እሁድ ቀን ሲያለቅስብኝ አስበዋል፣ በሰው ሀገር የምታማክረው የለምና ከዛ በማግስቱ supervisor ኤ ጥሩ ታናሽ የሆና ግን እድሉ ስለላት supervisor ኤ ናትና እሷ በጣም ከፍቶኛ አየችኝ። ምን ሆነሻል እንዲ አለች። ከዛ ያኔ እንዳሁኑ ዋይፋይ የለ ኢንተርኔት የለ ምን የለ እንግዲህ እና ደወለችና ስትል ወዲያው እኮ ስናባብለው ዝም አለ ተባለ። ስለዚህ በቃ
የእናት አንጀት እኮ አያስችለውም ባለህበት ቦታ ሆነ።
ስለዚህ አየሽ አላልኩሽም አለች። እሷ አልወለደችም ነበር ግን አላልኩሽም አየሽ አሁን ይኸው እሱ ደህና ነው አለች። እና ያ ትዝ ይለኛል በጣም ያው አሁንም ራሱ አንጀቴን ያንቦጫቡጫል።
አንጀት አይደለ? አዎ፣ ሲታሰብ ራሱ እውነት ነው፣ እውነት
በጣም
አዎ አዎ
ነው። አዎ።
ግን ያው ከትምህርቱ ከነበረሽ ጉዞ እዛም ለትምህርት ነው ያየሽው፣ ያም አንድ የስኬት መንገድም ሰጥቶሻል እና መምህርም ነሽ ተመራማሪም ነሽ። ከዛ ባሻገር ግን ለልጆችሽ ምን አይነት እናት ነሽ? ቤት ውስጥ ያለሽ ነገር ምን ይመስላል?
እኔ ስራ ይዞ ቤት የምትሄድ እናት ነኝ። እንግዲህ መጥፎ ጎኔ እሱ ሊሆን ይችላል። ግን ስራ ይዤ ብሄድም ግን ያለችኝ ሰዓት በሙሉ ምናልባት ልጄን እላይ ላይም አስተኝቻት ላይዋ ላይ ላፕቶፑ እንዳላረገው እንጂ ያው እምልሽ በጣም ያለኝን ከስራ ሰዓት ውጪ ያለኝን ሰዓት በሙሉ ለራሴ የምለው መዝናኛ ሰዓት የለኝም። ያው ከልጆቼ ጋር ነው የማሳልፈውና ቀላል እናት እምልሽ እረዳለሁ በጣም ልጆቼን ነጻነት በጣም እሰጣለሁ። የሚማታ ምናምን አይነት በዚህ ዘመን የለም። አዎ የለም። ግን ልጆቼን በጣም የምረዳ አይነት እናት ነኝ።
መልካም፣ እንግዲህ አሁን ደግሞ ከኮሮና ጋር ደግሞ ያለ የጊዜ ለውጥ ደግሞ አለ። በፊት የነበረው አኗኗራችን ቅርጽ አሁን ተቀይሯል። ከዛ የተለያዩ ኃላፊነቶች አሉ፣ እናትነት አለ፣ ስራ አለ፣ የቤተሰብ ሁኔታ አለ እና ከሴትነትም ከእናትነትም አንጻር ይሄኛው ጊዜና ዘመን እንዴት ነው እየታለፈ ያለው በቤት ውስጥ?
አዎ ምንድነው እንግዲህ ኮሮናን ስናስብ ሁለት ነገር ነው ማሰብ ያለብን። ኮሮና የሚያመጣው አደጋ፣ እንግዲህ ኮሮና የሚያመጣው አደጋ ስንል ያደጉ ሀገራት እንኳን አይተናቸዋል። ሌላው ቀርቶ አስከሬን መቅበር ሲቸገሩ ማለት ነው። እና የሚያመጣው አደጋ በእኛ ድህነት ላይ፣ በጤና ተቋሞቻችን ላይ እንዳለ በአገር ኢኮኖሚው ላይ፣ በስነ ልቦና ላይ እንደው በጣም ዘርዝረህ የማትጨርሰው ዘርፈ ብዙ የሆነ የኮሮና ጉዳት አለ። እሺ እሱን አንድ ሚዛን ላይ ታስቀምጠዋለህ። እኛ ደግሞ እሱን ለመከላከል የምንጠየቃቸው ነገሮች አለ። እንግዲህ አቅም በፈቀደ መጠን የስራ ሁኔታ ካላስገደደህ ቤት ተቀመጥ ነው። እንግዲህ መንግስት ይሄን ሁሉ ሰራተኛ ቤቱ ሲያስቀምጥ ይሄን ሁሉ ሚዛን ላይ አድርጎ ነው። እንግዲህ ከኢኮኖሚውና ከምከስረውና ከሰው ህይወት ብሎ ሚዛን ላይ አድርጎ ነው። ስለዚህ የምንችል ሰዎች በሙሉ ቤታችን ብንቀመጥ፣ ቤት ውስጥ መቀመጥ እንግዲህ የሁሉም ሰው ቤት ሰፊ ነው። የሁሉም ሰው ቤት አትክልትና ምናምን አለው። የሁሉም ሰው ቤት ማለት አይደለም። በጣም ጠባብ ቤት ውስጥ የሚኖርም አለ፣ በጣም ትልቅ ቤት ውስጥ የሚኖር አለ። እና የትኛውም አይነት ቤት ይሁን እንደው በጣም መውጫ መግቢያ የሌለውም ቤት ይሁን የትኛውም ይሁን ግን የሚያመጣውን ጉዳት ስናስበው በቤት መቀመጡ ይሻላል። እምልህ ብዙ ጊዜ social media ም ላይ የምታየው አለ። ቤት ከመቀመጥና የአስከሬን ሳጥን ውስጥ ከመቀመጥ በእርግጠኝነት ማንንም ሰው ብትጠይቀው፣ ሌላው ቀርቶ ጎዳና ላይ ያለውን እንኳን ብትጠይቀው ከሚሞት እዛችው ድልድዩ ስር ቢቀመጥ ይመርጣልና ቤት መቀመጥ የሚለውን ነው። ሌላው ያው ከአቅም በላይ ከሆነብህ እንግዲህ እኛም በተቻለ መጠን ለመራራቅ የተሞከረው መራራቁ ነው። አሁን ስላልተመቸ ነው እንጂ ደግሞ ማስክ ማድረጉ ነው። የግድ ውድ መሆን የለበትም። እንደምናየው ከቤታችን የሚሰሩ ነገሮች ቀላላሎቹን ማድረግ ይቻላል። ያው ደግሞ ስትነካካ ደግሞ አሁን እንዳደረግነው ይሄንን mic እንዳጸዳነው ደግሞ በሳኒታይዘር ትጠቀማለህ፣ እሱም ይቻላል። እና ይሄን ሁሉ ቤት መቆየቱ ጋር በተያያዘ በተለይ ቤት የሚቆዩ እናቶች ካሉ ጫናው ይበረታል። ልጆቻችን በየትምህርት ቤቱ ነው የነበሩት። አሁን ሁሉም ልጅ ቤት ሊውል ነው። ልጆች ደግሞ መታሰሩን በጣም አይፈልጉትም። ስለዚህ የዚህን ሁሉ የልጆችህን ፍላጎት የራስህ እናት ለራሷ ትችላለች አይደለም? አስከሬን ሳጥን ውስጥ ከምትገቢ ቤት ተቀመጪ፣ እንደው ከቤት ያነሰም ነገር ውስጥ ግቢ ብትላት ትገባለች እናት። ግን ከሁሉም የሚያሳስባት ልጆቿን እንዴት ነው እነሱን ስብስብ አድርጋ መያዝ የምችለው የሚለው ለእናት ፈተና ሊሆንባት ይችላል።
አዎ፣ እንደ ሕክምና ባለሙያም ጥሩ ጥሩ ሀሳቦችን ነው እያነሳሽልን እና እንደው ሰዎች ቤት ውስጥ ሲውሉ ምንድን ነው ማድረግ ያለባቸው? በምን አይነት መልኩ ማሳለፍ አለባቸው? በተለይ አንቺም ቤት ውስጥ ከልጆችሽ ጋር ስታሳልፊ ካለው ነገር ጋር አስታከሽ።
እንደ ግል እንደው
እንደ ግል አሁን ምን ሆነ፣ እኔ አዲስ አበባ ዩኒቨርሲቲ መምህር ነኝ እና የዩኒቨርሲቲ መምህራን ያው እንደሚታወቀው ዩኒቨርሲቲዎችም ማረፊያ ቦታዎች ሆነዋል እና ከቤታችን ነው የምንሰራው። እኔ ከቤቴ ስሰራ እረፍት የለሽ ሰው ስለሆንኩኝ እንደውም ሳይታወቀኝ ነበር የሚመሽብኝ። ምክንያቱም ይሄ የተማሪዎችሽ ፕሮፖዛላቸው፣ thesis ኣቸው፣ ይሄ ደግሞ ምርምር ጽሁፎች የሚታተመው አይደለም። ስለዚህ እሱ ሁሉ ጫና ስላለ እኔ ቤቴ ሆኜ እንደውም መብራት ሲጠፋብኝ ነበር የምናደደው። እና ለእኔ ቤት መቀመጡ እንደውም ትምህርት ቤት ስሆን የብዙ ሰው ችግር መስሚያም ሰዓት ነበረ። ያም ተማሪ ይመጣል፣ ያም ይመጣል፣ ያም ይመጣል። ቤቴ ክትት ስል ብዙ ጽፌ ያለው እንደውም የእኔ ቤት መዋሌ የበለጠ እንዳረግበት ነው ያደረገልኝ። ልጆቹም ምልሽ ጊዜሽን በአግባቡ መጠቀም ነው። ተመራማሪዎች ከበፊቱ የበለጠ ብዙ መመራመር፣ ብዙ መጻፍ፣ ብዙ ማንበብ የሚችሉበት ወቅት ነው። መረጃዎች ደግሞ በጣም ብዙ ናቸው አሁን ያሉት። ስለዚህ እሱ መረጃዎች ማጥራት ያው እንደወረደ መውሰድ የለብንም። ስለዚህ እሱን ማጥራት አእምሮሽ እንዲመራመር ጊዜ ይሰጥሻል። እንደውም ለፈጠራ ሁላ እንደውም የኢትዮጵያ ሕዝብ ብዙ ፈጠራ ያሳየው አሁን ነው እና የኮሮና እንደውም አንዱ ጥቅሙ ብላ የምታየው ብዙ ነገር ድሮ እጅ ታጠብ ስትባል አትታጠብም፣ ግን በእጅ መታጠብ በጣም ብዙ ህመሞች በእጅ መታጠብ የሚወገዱ አሉ።
ፈጠራዎች።
እንግዲህ ይሄው አሁን የምንታጠበው ነው፣ ያኔስ ብንታጠበው ኖሮ። ስለዚህ ከኮሮና ጋር ተያይዞ ብዙ መልካም ነገሮች ቤት ውስጥ አትክልት፣ እኔ እንዳልኩሽ ለመጻፊያም ጊዜ ስለማይበቃኝ አትክልት አልንከባከብም፣ ግን ለሌላው ሰው ማንበብ ይችላል፣ አትክልት መንከባከብ ይችላል። ራሱ እንደው ቤትሽ ውስጥ ያለ ግድግዳ ማጽዳት፣ ቤት ማጽዳቱ ምን ኧረ ብዙ የሚሰራ ነገር አለ። ለልጆቹ ደግሞ ትምህርታቸውን ማጥናት አለ። ብዙ አይነት መረጃዎች ሞልቷል መሬት።
እንደው አሁን በርካታ ተማሪዎች ከዩኒቨርሲቲ ወጥተው ቤት ውስጥም ያሉበት ወቅት ነው እና አንቺ ደግሞ ሶስት ልጆች አሉሽ፣ የዩኒቨርሲቲ ተማሪ የሆነ ልጅም አለሽ እና በምን አይነት መልኩ ቤት ውስጥ እንዲያሳልፉ ታግዣቸዋለሽ? ምን ምን ሀሳቦችን ታጋሪያቸዋለሽ? ለሌሎች ቤት ውስጥ ለተቀመጡ ተማሪዎችም እንደ አንድ መልእክትም እንዲሆን በዚህ።
አዎ፣ እንግዲህ እንዳልኩሽ እኔም ልጆች ከሌሎቹ የተለዩ አይደለም። ይሄ ከወጣትነት ጋር ተያይዞ ትዕግስት የማጣት ነገር ሊኖር ይችላል ሁሉም ጋር። ግን አንድ ነገር ያደረኩት የዋይፋዩን አቅም ማጎልበት ነው። ሁሉም ሰው ቤት ከዋለ ኔትወርክ የመጨናነቅ ነገር ይኖራል እና እሱን አቅም ተጎልብቶላቸዋል እና እንዲሰሩ ነው። እንግዲህ ኢንተርኔትን browse በማድረግ game በመጫወት የሚያሳልፋሉ። ግን እኔ እችን ወቅት ተመልሳ እንደማትመጣ አውቆ ተማሪው በአግባቡ ትምህርቱን ሲከፈት ጫና እንዳይሆን በደንብ ቢሰራበት ይቺ ማትገኝ አጋጣሚ ናትና ይሄ የኢንተርኔት እድል ላለው ማለት ነው። የኢንተርኔት እድል ለሌላቸው ደግሞ መጽሐፎች ከየትምህርት ቤታቸው ያሉትን መጽሐፎች የመማሪያ ማንኛውንም ለመማሪያ የሚረዳቸው ቁሳቁሶችን መጠቀም ነው። ምክንያቱም ኢንተርኔት ስንል ያው መሬት ላይ ያለውንም ነገር ማወቅ አለብን እና ሁሉም የዩኒቨርሲቲ ተማሪ እዛ ላይ ስህተት መሳሳት የለብንም። ሁሉም የዩኒቨርሲቲ ተማሪ ያድላለው ብዬ አላምንም። ስለዚህ እድል የሌላቸው ተማሪዎቻችን ደግሞ እጃቸው ላይ ያለ ማንኛውንም ነገር ለምሳሌ lecture note ኦች የተሰጧቸው ካለ እንግዲህ ተቸግረው ቢሆን እሱን print አድርገው እሱን ማንበብ እና ባገኙት አጋጣሚ ማንበብ፣ ለኢንተርኔት ደግሞ እድል ካጋጠማቸው ግን ያንን አላግባብ አለማሳለፍ ነው እምልሽ። አጋጣሚውን ያገኘ በሙሉ ይጠቀምበት እላለሁ። ጭንቀት የሚባል ግን መጨነቅ የለባቸው። መጀመሪያ እነሱ ሲኖሩ ነው።
እውነት ነው።
ስለዚህ ያው መመካከር ከጓደኞቻቸው፣ ከቤተሰቦቻቸው፣ ስፖርት መስራት ይችላሉ። እዛችሁ ያለችሽ ቦታ ላይ እኮ ሰፊ ቦታ ቅድም እንዳልኩሽ አያስፈልግም። እዛች ያለችሽ ላይ በቃ በተለየ በተቻለ መጠን አንድ ነገር ላይ አለመሆን።
ብዙ ነገር
በልዩ ልዩ ነገሮች
ጊዜን ማሳለፍ፣
አዎ፣ በተለያዩ በቃ ጭንቅላትህን እንደው ሌላው ቀርቶ መዝሙር ዘማሪም ከሆነ ይዘምር፣ ዘፈን የሚወድም ከሆነ ይዝፈን።
busy ማድረግ ራስና
በቃ ሁሉም በቃ ያው game መጫወት ይጫወት፣ ካርታ የሚጫወት ካርታ ይጫወት፣ የሚያነብ
እውነት ነው። የሚያነብ ያንብብ።
ያንብብ፣
ያንብብ።
ብዙ ነገር አለ።
ስለዚህ አእምሮሽን በቃ ጥሩ ጥሩ ነገሮችን እያሰብሽ ግን
busy ማድረግ።
እስኪ እየተጠነቀቀ ሳይዘናጉ፣ ነገ የእናቶች ቀን ነው።
እየተጠነቀቅሽ።
ስለ እናትነት ፕሮፌሰር አስቴር ጸጋዬ ምን ትላለች እንሰማለን። ከዛ በፊት ግን አንድ ሰው መጥቼ እዚህ ጋር የሆነ የምለው ነገር አለኝ እያለ ነው እና ማን እንደሆነ እስቲ እናያለን። ማን ነህ? ወዴት ነህ? ማን ነው?
ጉዴ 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 ጉዴ።
እንኳን ደህና መጣ።
ስለዚህ ልጄ ስለሆነ ያው ልጄ ስለሆነ ያው ርቀት አንድ ቤት ነን ያለ ነው።
ከልጄ ጋር ርቀት መጠበቅ አይጠበቅብኝም።
ሁላችንም በጣም እየተጠነቀቅን ያለን ሰዎች ነው። ሳኒታይዘር አይለይም። እሱም ከወጣ ማስክ ያደርጋል። ዛሬ ግን አብረን ስለምንለው ተመልካቾች እንዳትዘናጉ፣ ልጄ አብሮኝ ቤት ያለ ስለሆነ ሆድሽ ሆድሽ ምለው ልጄ ነውና የመጀመሪያ ልጅ።
እንዳትሰናከ።
እሺ፣ ቁጭ በይ ቁጭ በይ።
አረፍ። እሺ፣
እሺ፣ ሆድሽ ነው።
ሆድሽ።
ያልጠበቅኩት ነው። ቅድም ስማር እያለቀሰ ያስቸግረው የነበረ ልጅ ነው።
እሱ ነው እያለቀሰ የነበረው።
አዎ፣ እና አላሰብኩትም።
እስቲ ማይኳን ያዛትና አንተም ራስህን ታስተዋውቅ።
እንካ እንካ፣
ጥንቃቄ።
ጥንቃቄ በብዛት እንዳለ ይታያል።
ያው እንግዲህ ቤተሰቡ ያው mic ሲነካ ያው መጠንቀቅ አለብህ።
ጥሩ ነው፣ ቆንጆ ነው።
ያው thank you so much፣ በጣም አመሰግናለሁ።
እስኪ ንገሪን ስለሱ ያልሽ ነበር። ሆድሽ እያለቀሰ ነበረ በምትማሪበት ጊዜ
አዎ፣ እሱ ምንድነው ያው PhD ን ስሰራ ማለት ነው። አንድ ቀን እሁድ ቀን ነውና ያው አምስተርዳም አለ ስልክ እሁድ እሁድ ብቻ ነበር የምደውለውና ልክ ስደውል ሁሌ ቸኮላት አመጣለው፣ አውሮፕላን ማላመጣው ነገር የለም፣ አውሮፕላን አመጣለው፣ እንዲያመጣለው ስል አንድ ቀን በቃ ገና 2 አመት ከምናምን ስለነበር አፕላን አፈይድም ሁሉም አፈይድም ሁሉም አፈይድም አንቺ ብቻ አለ እና ኘር ብሎ አለቀሰ ማለት ነው።
አለ።
ከዛ እንዳልኳችሁ supervisor ኤ እሁድ ምን ማድረግ አልቻልኩም። ያኔ ስልክ እንዳሁኑ የለም፣ ኢንተርኔት የለም፣ ምን የለም። በማግስቱ ዴቢ ትባላለች። መቼም ያው ደች ናት አትሰማም፣ ግን አመሰግናታለሁ። ደወለችና አላልኩሽም አስቴር፣ ይኸውልሽ እሱ እኮ ወዲያው ረስቶሻል።
ሆድሽ ብላ ነው ስጠራ የነበረው እናት ነው። ትክክለኛ ስም ነው።
ኧረ
እስኪ ራስህን አስተዋውቀንና ለማዘር ደግሞ የምትላትን ነገር በዛው ንገረን እስቲ።
አይ
ያው ስሜ ሩቤል ጌታቸው ይባላል።
እሺ፣
የማማ የመጀመሪያ ልጇ።
የመጀመሪያ ልጅ ነህ።
አዎ።
አውሮፕላን አመጣልሃለሁ ብላ ነበረ። አልጠየቅም።
አምጥቻለሁ፣
ያን
አምጥተሃል? አምጥታለች?
ግን የሚያደርጉትን እነግርሃለሁ።
እሺ።
እንግዲህ እኔ ልጅ ነበርኩ ብዙም አላስታውስም፣ ግን
Okay።
እስቲ ፍቅርህን ገለጽላት ለእናት።
ንገራት እስቲ፣ ፍቅርን ግለጽ፣ ደስ ያለን ነገር ግለጽ።
ያው initially እሷ እኛ ሶስታችን ብቻ አይደለም ልጆቿ፣ ማለት ተማሪዎቿ አሉ፣ ማለት ተማሪዎቿ ራሱን የቻለ በቃ ሮቤል ዳግም ሄሉ ይባልና ከዛ የእሷ ተማሪዎች ደግሞ ይቀጥላሉ ማለት ነው።
ልጆች
እና ለሁላችንም በቃ በምትችለው አቅም ነው እንትን የምትለው፣ ትለፋለች። Hard worker ናት እና it's paying off ደግሞ ጎበዝ ናት እና I'm proud ደግሞ እንደሷ አይነት mom ስላለኝ።
Wow፣
አዎ።
እኔም እንደዛው ነኝ ያውቃሉ።
ደስ ይላል በጣም። አዎ።
የሚያደርጉትን ነግራችኋለሁ ስትይ ነበር።
አይ የሚያደርጉት የሆነ ድምጽ ያለው ነገር ገዝተሽ ስትመጪ እነሱ ከመጫወቻው ይልቅ እሱና ታናሹ ተከታታይ ናቸው። ከዛ ያው ዳግም ማለት ነውና ምንድነው የሚያደርጉት? ድምፁ ከየት መጣ የሚለውን ለማየት መስበር ይፈልጋሉ። ስለዚህ እኔ አልከለክላቸውም።
ምክንያቱም መመራመር ከዛ ነው የሚጀምረው። ዝም ብለው ከሚጫወቱበት ይልቅ ይሄ ድምጽ ከየት መጣ ብለው ሲመራመሩ የሚያደርጉት መሰባበር ያስደስተኛል እኔና
የድምፁን መነሻ ፍለጋ
መነሻ እንዴት አንድ ቆርቆሮ ድምጽ ያወጣል?
ፈልጎ ማግኘት።
ደግሞ አንዲት መኪና ዝም ብላ የምትሄዳለች። እቺ መኪና እንዴት ዝም ብላ ትሄዳለች? ስለዚህ ይፈታታሉ። ምንድን ነው የሚያስኬዳት? ስለዚህ የሚቆጡ ሰዎች ሲቆጡ፣ እኔ ደግሞ አይተዋቸው፣ አትቆጧቸው ነው የምለው።
የልጆች የመመራመርም የማሰብም መጀመሪያው ከዛ ስለሚሆን ምናልባት ከኮሮና ቫይረስ መምጣት ጋር ተያይዞ ከትምህርት አንጻር ከተባባሪ ፕሮፌሰር የሚለውን አይደለ?
ትንሽ ይቀረኛል። እሺ ትንሽ ይቀረኛል።
በኮሮና ምክንያት ነው delay የሆነው?
አይ ምን አለ መሰለህ፣ በእኛ በአዲስ አበባ ዩኒቨርሲቲ ሕግ ሙሉ ፕሮፌሰር ለመሆን አንድ ብቻህን ማሳተም የሚባል ነገር አለ። እንደው እውነቱን ለመናገር ጤና ላይ ብቻህን ማሳተም ማለት እኔ ውሸታም ነኝ ማለት ነው። ምክንያቱም ራሱ ምርምር የቡድን ስራ ነው።
Collaboration።
ጤና ሲሆን ደግሞ እኛ በተለይ የላቦራቶሪ ባለሙያዎች ነንና ላቦራቶሪ ነክ ስራዎች ነው የምንሰራው። ስለዚህ የሚያግዝህ አለ፣ ብዙ ነገር የሚያደርግልህ አለ። ከ clinical አንጻር ሐኪም ትፈልጋለህ፣ ከሁሉም አይነት ባለሙያ የምትፈልገው አለ። ግን ዩኒቨርሲቲው ግዴታ ነው ስላለ አንድ የራሴ ፕሮጀክት አለኝ ለተማሪዎቼ የሰጠሁት። ስለዚህ አንዷን ከውስጥ ወስጄ እኔ ብቻዬን እጽፋታለሁ ማለት ነው። የገዛ ፕሮጀክቴ ስለሆነ ያ ለአእምሮዬ ነጻ ያደርገኛል ማለት ነው። ግን ከነሱ ላይ እኔ ብወስድ ግን ከአመት በፊትም ማድረግ እችል ነበር እንደዛ። የኔ ራሴ ግን አሁን ስለሆነ ያለቀው አሁን ቶሎ ቶሎ ጽፍና እንግዲህ ከኮሮና በኋላ ያው
ወደ
አዎ ደስ ይላል።
እንግዲህ እግዜር ካለ ደግሞ እሱ ሲመረቅ
እሱም አብራችሁ
አብራችሁ ደስ ይላል።
እንደው አንድ ቀን ማማ እባክሽ ምንድን ነው ማግዝሽ አለኝ። ቶሎ ጽፈሽ እኩል celebrate እንድናደርግ ያው ሚስጥር እያወጣሁ ነው እንግዲህ።
wow
ያርግላችሁ። እንደ መጨረሻ ነገ የእናቶች ቀንም ስለሆነ በዛም እንኳን አደረሰሽ የምታያቸው ካሉ እንደ ማጠቃለያ የሆነ ነገር በይና እንጨርሳለን።
እሺ እኔ እንግዲህ በመጀመሪያ ያው እናቶች ቀን ነው። እኔ ልጄ እንዳለኝ ሆኖ እናቴ አለች፣ አሁንም አብረኛለች እና ወይዘሮ ደስታዬ ቦጋለ በቃ ረዥም ነው፣ ሊጠር ነው ሊዘረዘር ማይችል ብዙ ነገር ነው እና ወይዘሮ ደስታዬ በጣም ወድሻለሁ፣ አመሰግንሻለሁ። እንኳን ወልደሽኝ እንድወልድ ለሌሎችም እናት ለተማሪዎቼ ጭምር እናት እንደሆነ አረግሽኝ ነው የምላት። ለሱ እግዚአብሔር የተመሰገነ ይሁን። ሌላው ግን ልክ በዚች ሰዓት እኔ ከልጆቼ ጋር መዋል ቻልኩኝ። ግን በኮሮና ምክንያት ከልጆቻቸው ጋር መዋል ያልቻሉ ብዙ የጤና ባለሙያ፣ ብዙ የጽዳት ባለሙያ፣ እንግዲህ ስለ ኮሮና ስናወራ የጤና ባለሙያው ብቻ ሳይሆን እስከ ጽዳት እስከ መጨረሻ ያሉት ለሁሉም እናቶች ይቺ እንጨት ሰብራ ውሃ ሽጣ ለምታሳድግ አካል ጉዳተኛ በቃ ለሁሉም እናቶች፣ የጓደኛዬ እናት ደግሞ ወይዘሮ ውሊ እሳቸው ነው ማለት ነው፣ የዶክተር ወርቅነሽ እናት፣ ሁላችሁንም እንኳን ለእናቶች ቀን በሰላም አደረሳችሁ ማለት እፈልጋለሁ።
እንኳን
አንቺም ሁላችሁም እንግዲህ አላወቅኩኝም የሴት ልጅ አይታመንም ብዬ ነው።
አመሰግናለሁ።
wow እንኳን
ሁሉም እንግዲህ
እደርሳለሁ።
አደረሰን።
ተመልካቾቻችን በሙሉ እንግዲህ ለሴቶች በሙሉ እንኳን
እሺ፣ እናመሰግናለን። መተሽ ሀሳብሽን ስላጋራሽን፣ አንተም እናትህም መጥተህ እንኳን ደስ ያለሽ ብለሃል።
በጣም እናመሰግናለን።
እናመሰግናለን።